የመጨረሻ ቃሌ ልንገራችሁና አልጨርስ። እኔማ አንዳንድ ጊዜ አባቶች ላይ ብዙ ነገር ታበዛለህ እባላለሁ፣ ግን ኢትዮጵያ ውስጥ አባትነት ከባድ ስለሆነ አንድ ጊዜ በቴሌቪዥን እያየሁ እንትን ምንድነው ይሄ ጀርመን ሀገር ነው ቢኒ ያለ እዚህ ይረዳኛል። ይሄ አበባ ምናምን ኦሎምፒክ ላይ ወንዶቹ ይዘው ሲሄዱ አየሁና አንዱን ጠየኩት። እንዴት ነው ወንዶቹ ይዘው የሚሄዱት? ሴት አይደል እንዴ ይዘው የሚሄደው ስለው አይ ጀርመን እኮ አባት ሀገር ነው አለኝ። እንዴ ምንድነው አልኩት። አይ ጀርመን አባት ሀገር ናት። ኢትዮጵያስ? ኢትዮጵያማ እናት ሀገር ናት አለ። እኛ ሀገር ሁሉ ነገር እናት ነው። አገርም እናት ናት። ጥሩም ሰው ካለ እናት ነው። ታውቃላችሁ ግን ጥሩ አባትም ሲኖር ወይ የኔ አባት አባት እንዳይመስልሽ እናት ነው ይባላል። ኧረ አባት ነው። ለምን አባትነት እኛ ሀገር abuse ተደርጓል። አባትነት ማስፈራሪያ ነው። አባትነት ሳሎን ያለ ሰው መበተኛ ነው ይላል ሲገባ። ሳሎኑን ልቀቁ፣ ቲቪውን አንሱ፣ remote አስቀምጡ፣ እየመጣው ነው። የተከበረ ይመስለዋል፣ እየተፈራ መሆኑን አያውቅም። ግን አባትነት የተበላሸበት ሀገር ነው። ለዚህ ነው እኮ ብዙ ጊዜ እለዋለሁ ዘማሪዎቹ ሲዘምሩ አባት ነህ አንተ ሊሉ ሲሉና አባታቸውን ሲያስቡ እናት ከአባት ትበልጣለህ ይሉታል። ሲበል ይኸው አባት ነህ ሊሉት ጀምረው እኮ ነው። አባት ነህ ሊሉት ይሉና አባታቸውን አስበው አንዳንድ ጊዜ ከአባት ትበልጣለህ። አሁን ከአባት ትበልጣለህ ተብሎ እኮ አልተጻፈም። ግን አንተ አባት ነህ ነው እግዚአብሔር የተባለው። ያውም አባትነት ሁሉ በሚሰየምበት ነው የተባለው። ግን እግዚአብሔርን አባትነት ከእኔ ጋር መጥተው ሊያመሳስሉ ሲሉ ሲምታታባቸው ያልተጻፈው ከአባት ትበልጣለህ፣ ምክንያቱም እንደዚህ አይደለም ነው። ትልቅ ሰው ለልጆቹ አባት ነው። እስቲ በደንብ አሜን። በጣም ይቅርታ አድርጉልኝ በእውነት አንዴ በቲቪ ያየሁት ነው፣ መንፈሳዊ ፕሮግራም ላይ ይጠየቃል። የወንጌል አርበኛ ነው። ከዛ እኔ አመት በዓል ከልጆች ጋር አክብሬ አላውቅም እኔ ማለት እያለ ነው የሚናገረው። እና ልጁ ስትጠየቅ ልደቴን አክብሮልኝ አያውቅም፣ ሁል ጊዜ ልደቴ ላይ dad ባለመኖሩ አዝናለሁ ትልና የተነገራ ይሄ የራሷ ነው ያስታውቃል። የተነገራትን ግን ስትናገር ለወንጌል ስለሆነ ግን ደስ ይለኛል ትላለች። ይሄ የተነገራት ነው። የልጅቷ የእውነት ስሜት እሱ ነው። አባትነት ቤተሰብ ጥሎ አገር ጥሎ ልጄን ለማሳደግ እኮ ነው እየተባለ መንከራተቻ መንገድ አይደለም። ትልቅነት የልጅ አባት መሆን ነው። ቀራላችሁ? የልጆች አባት መሆን ነው። በደንብ አጨብጭቡልኝ። ጎሽ እሰይ ተባረኩ። ትልቅ ሰው እሱ ነው። ትልቅ ለመሆን ሌላ ጥረት አታደርጉ። መሰላል አትፈልጉ፣ መውጫ አትፈልጉ። እንትና እንዴት ሆኖ ትልቅ ሆነ? ቆይ እኔም ትልቅ ለመሆን እንትን አደርጋለሁ። እኔም ትልቅ ለመሆን ይሄን መንገድ ጀምራለሁ። እንትና እንዴት ነው famous የሆነው? ቆይ በዚህ መንገድ ብሄድ እኮ እኔም famous ሆናለሁ። አሁን እኮ አገሩ ምድሪቱ ሁሉ በብዛት በንግድ መክፈት፣ በ church መክፈት፣ በምን መክፈት ምድሪቱ እንደዚህ ወይ ያሉ እኮ በዛ በባለ ራዕይ የተሞላ እንዳይመስላችሁ እኮ ስልጣን፣ famous ነት የሆነ ነገር የሚፈልግ ሰው ነው። Brother፣ ትልቅ የሚኮነው እንደዚህ ባለ መንገድ አይደለም። ለልጅህ አባት በመሆን ነው። የቤተሰብህ የሚስት ባል በመሆን ነው። እግዚአብሔር ሁላችንን የሚባርከን። ለዚህም ቤተሰብ የምለው ይሄንን ነው።